በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንደምን ሰነበታችሁ ልጆች? የሳምንታዊ የልጆች መርሃ ግብራችን አሁን ጀመረ።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን።
የዚህ ሳምንት መርሃ ግብራችን የሚተላለፈው ከቢስበር አበረኖ ቅድስት ኪዳነ ምሕረት ወአቡነ አረጋዊ ቤተክርስቲያን ነው።
የዚህ ሳምንት መርሃ ግብራችን የምንጀምረው እንደተለመደው የቤተ ክርስቲያናችን አስተዳዳሪ በሆኑት በአባታችን በሊቀ ካህናት አስተርአየ ካሳ ጸሎተ ቡራኬው ነው። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ አምላካችን እግዚአብሔር ሆይ ሰዓተ መዓልቱን ባርከ ቀድሰህ ከዚህ ስላደረስከን እናመሰግንሃለን። ይህንን በዓልም የተቀደሰ በዓል አድርግልን። ሕፃናቱንም በአካል በእውቀት አጎልምሰ ለቁም ነገር እንዲታደርስልን ቅዱስ ፈቃድ ይሆንልን። ከበረከተ መስቀሉም ክፈለን። ለዚህ ዕለት ለዚህ ያደረስከን አምላክ ለሚቀጥለውም ዓመት ደግሞ በሰላም ደርሰን ሁላችንም ለዚሁ በዓል ተዘጋጅተን ስምህን እንድንጠራ አንተ እንድናመሰግን ቅዱስ ፈቃድ እንዲሆንልን እንዲህ ስንል ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ደስ ይበል፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትንም የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ስልጣነ ክህነትን የሰጠ ከልጅነት እስከ እውቀት የሰራችሁት ኃጢአታችሁን ያስተሰርይላችሁ። ከዚህ የተሰበሰባችሁ ምእመናን ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግስተ ሰማያት የበቃን የተዘጋጀን አድርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንለምነው። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይቅር ይለን ዘንድ 12 ጊዜ ማርያም መሐረነ ክርስቶስ እንለምነው። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ ማርያም መሐረነ ማርያም መሐረነ ማርያም መሐረነ ማርያም መሐረነ ማርያም በእንተ እግዝእትነ ማርያም መሐረነ ማርያም መሐረነ ማርያም መሐረነ። ኦ እግዚእ ኢየሱስ ክርስቶስ ኃጢአቴ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ።
አባታችን ቡራኬ ይድረሰን፣ አሜን።
ከዚህ ቀጥሎ መዝሙር ይቀርብላችኋል። ወደ መዝሙሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ።
ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን አሜን።
መዝሙሩን ያቀረቡልን የቤተ ክርስቲያናችን ሕፃናት ዝማሬ መላእክት ያሰማልን።
ከዚህ ቀጥሎ ዕለቱን አስመልክቶ የደብራችን የአብነት ተማሪዎች ምስባክ ይሰብኩልናል። ወደ ምስባኩ።
ወረከብናሁ ውስተ ገዳም ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር። ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ። ወረከብናሁ ውስተ ገዳም ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር። ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ። ወረከብናሁ ውስተ ገዳም ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር። ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ።
ምስባኩን ያቀረቡልን ለደብራችን አብነት ተማሪዎች ቃለ ሕይወትን ያሰማልን።
ልጆች፣ ዛሬ ቤተ ክርስቲያናችን በጣም ትልቅ በዓል ተከብራለች። ይኸውም ንግሥት እሌኒ መስቀሉን አስቆፍራ ያስገኘችበት ዕለት ነው።
ለደብራችን ሰንበት ትምህርት ቤታችን ሕፃናት ንግሥት እሌኒ መስቀሉን አስቆፍራ ስታስገኝ ያለውን ትዕይንትና ወረብ ቀጥሎ ያቀርቡላችኋል። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም ጠባ እዮሃ አበባ፣ መስከረም ጠባ እዮሃ አበባ፣ መስከረም ጠባ እዮሃ አበባ፣ እዮ መስከረም ጠባ ለኛ እዮሃ አበባ፣ መስቀል አበራ እዮሃ አበባ፣ ለእኛ ሊሆነን እድገት እና ልማት እዮ እዮ አበባዬ እዮ መስከረም ጠባ ለኛ እዮሃ አበባ፣ በተዋህዶ የከበረች እናታችን የጥበብ ልጆቿ እናከብራታለን። ሃይማኖት ከምግባር ወንጌልን መግባ ስላሳደገችን የጥበብ መሰረት ቤተ ክርስቲያን እናታችን ጥንት መሪና አስተማሪ በመሆኗ በዓለም ላይ ታውቋል ዝናዋ። እየተወሳ በዓለም ዜና ያኮራናል መስቀላችን እዮሃ አበባ፣ መስከረም ጠባ እዮሃ አበባ፣ እዮሃ አበባ፣ እዮሃ አበባ፣ እዮሃ አበባ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ቱ መስቀል ቤዛነ መድኃኒትነ ዝንቱ መስቀል ቤዛነ መድኃኒትነ። አየኸው ደመራ መስቀል ሲያበራ፣ አየኸው ደመራ መስቀል ሲያበራ።
መስቀል አለው ይቆማል
አለ እንጂ ለምጽ ያነሳል እንጂ፣ ያቆማል ድውይ ይፈውሳል። አምነዋለሁ የታገኘዋለሁ።
አለልሽ እሰሪው ባንገትሽ ከልብሽ ተሳለሚው አምነሽ።
እኮራለሁ በዕፀ መስቀል።
ይፈውሳል ሙታንን ያስነሳል ድል ያደርጋል
ሰይጣንን ይመታል፣ ድል ያደርጋል ሰይጣንን ይመታል። ደመራ መስቀል ሲያበራ አየኸው ደመራ መስቀል ሲያበራ
መስቀል አለመራ መስቀል ሲያበራ አየኸው ደመራ
መስቀል ሲያበራ።
ዝንቱ መስቀል ቤዛነ መድኃኒትነ። ዝንቱ መስቀል ቤዛነ መድኃኒትነ። ዝንቱ መስቀል ቤዛነ መድኃኒትነ። ዝንቱ መስቀል ቤዛነ መድኃኒ ዝንቱ መስቀል ቤዛነ መድኃኒትነ። ዝንቱ መስቀል ቤዛነ መድኃኒ።
መስቀል ቤዛነ መድኃኒትነ ዝንቱ መስቀል ቤዛነ መድኃኒትነ ዝንቱ መስቀል ቤዛነ መድኃኒትነ ዝንቱ መስቀል ቤዛነ መድኃኒትነ። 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 ዝንቱ ዝንቱ መስቀል ቤዛነ መድኃኒትነ። ዝንቱ መስቀል ቤዛነ መድኃኒትነ። ዝንቱ መስቀል ቤዛነ መድኃኒትነ። ዝንቱ መስቀል ቤዛነ መድኃኒትነ። ዝንቱ ቤዛነ መድኃኒትነ። ዝንቱ መስቀል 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 ቤዛነ መድኃኒትነ። መስቀል ቤዛነ መድኃኒትነ። ዝንቱ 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 መስቀል ቤዛነ መድኃኒትነ። መስቀል ቤዛነ መድኃኒትነ። ዝንቱ መስቀል መድኃኒትነ። ዝንቱ መስቀል ቤዛነ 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 መድኃኒትነ። ንግሥት ሐሰሰ መስቀሉ። ንግሥት ሐሰሰ መስቀሉ። ዕንባቆም ነቢየ ዘአንከረ ግብሩ ዕንባቆም ነቢየ ዘአንከረ ግብሩ ዕንባቆም ነቢየ ዘአንከረ ግብሩ ዕንባቆም ነቢየ መስቀሉ። ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ። ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ። እሌኒ ንግሥት ኀሠሠት መስቀሎ፣ እሌኒ ንግሥት ኀሠሠት መስቀሎ። ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ። ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ።
ኢየሱስ ክርስቶስ በኃይለ መስቀሉ፣ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ዕረፍነ፣ ጸጋ ነሣእነ ወሕይወተ ዕረፍነ። በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ዕረፍነ፣ ጸጋ ነሣእነ ወሕይወተ ዕረፍነ። በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋ
ወለመስቀሉ
ክቡር አሜን።
በትምህርት ቤታችን ህጻናት ቃለ ሕይወትን ያሰማልን።
ልጆች አሁን ይህን ወስዳችሁ የመርሃ ግብራችን ማጠቃለያ ወደ ሆነው አባታችን ምክርና የመዝጊያ ጸሎት ይቀርብላችኋል። ወደ አባታችን።
አሃዱ ክልኤቱ ሰለስቱ። በመጀመሪያ እንደምን አደራችሁ ልጆች?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
የእግዚአብሔር ስም ጽንፍ እስከ አጽናፍ የተመሰገነ ይሁን።
አሜን።
ይችን ሰዓት ባርኮ ቀድሶ ከያለንበት ከሩቅም ከቅርብም አሰባስቦ ለዚህ ለትምህርት ለበረከት ለምስጋና ስላበቃን ክብርና ምስጋና ለሱ ይሁን።
አሜን።
አሁን እንግዲህ የምንማማረው ስለ መስቀል ነው። እሺ።
እሺ።
እንግዲህ መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ማለት ነው። ግልጽ ነው።
አዎ።
እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ በሚያስተምርበት ሰዓት ዕውራንን እያበራ፣ ለምጻሞችን እያነጻ፣ ሙታንን እያነሳ፣ አጋንንትን እያወጣ ብዙ ተአምራት እያደረገ ሲያስተምር አይሁድ ቀኑበት። አማርኛው ምናልባት ቀኑ የሚለው ነገር እንትን ይላል። አይሁድ ምቀኝነት ያዛቸው። ምን ስላደረገ ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ሰዓት ብዙ ታምራት ያደርግ ነበረ። የዕውራንን ዓይን ያበራ ነበረ። የሞቱትን ያስነሳ ነበረ። ለምጻሞችን ያነጻ ነበረ። አጋንንት ያለባቸውን ያስወጣ ነበረ። ስለዚህ አይሁድ በምቀኝነት ተነሱበት። ግልጽ ነው።
አዎ።
ምን ስላደረገ?
የሞቱት ሰዎች አስነሳ።
አጋንንት ያለባቸውን ስላስወጣ፣ በሽተኞችን ስላዳነ ተመቀኙ። ተመቀኙና መሰቀል አለበት ብለው ኢየሱስ ክርስቶስን አይሁድ ሰቀሉት። ሲሰቅሉት በተመሳቀለ እንጨት ላይ እንደዚህ ሆኖ እንደ ተፊደል ቅርጽ ያለው፣ ተፊደል ታውቃላችሁ? እንደዚህ እንደዚህ ባለ ላይ ሰቀሉት። አሁን በተሰቀለ ጊዜ ኢየሱስ ክርስቶስ ብዙ ታምራት ተደረገ። ፀሐይ ጨለመ፣ ጨረቃ ደም መሰለ። ጨረቃ ታውቃላችሁ?
አዎ።
ደም ነው የሚመስል? ምንድን ነው የሚመስለው?
እንደ ብርሃን።
ብርሃን ነው የሚሆነው። ግን ያለታ ምን ሆነ? ጌታ ሲሰቀል ደም ደም ሆነ። ፀሐይ ደግሞ ምን ሆነ? ጨለማ ሆነ። ጨለማ ሆነ። ድንጎች ደግሞ ተፈተቱ ማለት ተቆረሱ። የቋጥኙ ድንጋይ ሁሉ ሁሉ ተቆራረሰ፣ ተፈተፈተ።
ከዋክብት ከሰማይ ወደቁ።
ከዋክብት ደግሞ ልክ ሱራፌል እንደሚለው ከከዋክብት ወከዋክብትኒ ወድቁ እምሰማይ፣ ከሰማይ ወደቁ፣ ረገፉ። ድንጎች ተፈተቱ፣ ሙታን ተነሱ። ይሄ ሁላ ኢየሱስ ክርስቶስን እርቃኑን ራቁቱን ሰቅለው ስለነበረ የጌታቸው እርቃን እንዳይታይ ፀሐይም ጨረቃም ከዋክብት ብርሃናቸውን ከለከሉ። እዚህ አንድ ተአምር ተደረገ። ከዚያ በኋላ ጌታ እንግዲህ 9 ሰዓት ሲሆን ቅድስት ነፍሱን ከስጋው ለይቶ ወደ ሲኦል ሄዶ 5500 ዘመን በሲኦል የነበሩ ነፍሳትን ወደ ገነት መለሰ። ከዚያ ጊዜ ጀምሮ እሱ የተሰቀለበት መስቀል ታምራት ያደርግ ጀመረ። ታምራት ማድረግ ማለት ምንድነው? መስቀሉ ያ ክርስቶስ የተሰቀለበት መስቀል ሙታንን ያነሳል፣ የዕውራን ዓይን ያበራል፣ የሞቱትን ያስነሳል፣ አጋንንትን ያስወጣል። ብዙ ታምራት ያደርግ። ምን ነው ታምራት ያደረገው? መስቀሉ፣ ጌታ የተሰቀለበት መስቀል ምን ምን አደረገ? ምን ምን እስቲ ጥቀሱልኝ ተተደረገው ታምራት።
ከሲኦል ሰዎቹ ወደ ገነት።
እሱንማ ተሲኦል ወደ ገነት አስገባ። ያ እሱ ተሰቅሎበት የነበረው መስቀል፣ ክርስቶስ ተሰቅሎበት የነበረው መስቀል ታምራት አደረገ። ምን ምን ታምራት አደረገ?
ዕውራን አበራ።
የዕውራንን ዓይን አበራ።
የሞቱትን ሰዎች አስነሳ፣ ለምጻሞችን አነጻ፣ አንካሶችን አዳነ። ከዚያ አይሁድ እንደገና ምቀኝነት ያዛቸው። በምኑ?
በመስቀል።
ምን ስላደረገ መስቀሉ?
ታምራት ስላደረገ።
ታምራት ምን ታምራት እስቲ ንገሩኝ።
የሞተ ሰው አስነሳ።
የሞተ ሰው አስነሳ፣ እውራን
አበራ፣
አንካሶችን አዳነ፣ ሙታንን
አስነሳ።
ስለዚህ አይሁድ በዚህ የተነሳ ምን ሆኑ? ተቆጡ። ምቀኝነት አደረባቸው። ለምን ያ ታምራት ሲያደርግ አይተው ተመቀኙ። ግልጽ ነው። ምቀኝነት የሚል ምናልባት አማርኛው እንዳይከብዳችሁ፣ ምቀኝነት አደረባቸው ሲባል ጥላቻ አደረባቸው። በምኑ ላይ ጥላቻ ያደረባቸው? በመስቀሉ ላይ ታምራት ስላደረገ። አዎ ድሮም ጌታን በሐሰት ነው የሰቀሉትና እሱ የተሰቀለበት መስቀል እንደገና ደግሞ ታምራት ሲያደርግ አይተው ዕውራን ሲያበራ፣ ሙታን ሲነሱ፣ ለምጽ ሲነጻ አይተው ምቀኝነት አደረባቸው፣ ጥላቻ አደረባቸው። አሁን ምን አሉ? ይህን መስቀል መቅበር አለብን አሉ። ምን ውስጥ ነው የሚቀብሩት? መሬት ውስጥ ቆፍረው። ለምንድን ነው የሚቀብሩት? እስቲ ሱራፌል።
መስቀሉ ታምራት
ታምራት እንዲያደርግባቸው ተተቀበረ። አሁን ይሄ መሬት ተቆፍሮ እዚያ ውስጥ ተገባ፣ ዕውራን ያገኙታል እንዴ? በጣም ተቆፍሮ እዚህ ውስጥ ገብቷል አይደል እንዴ? የሞቱ ሰዎችስ እንዴት ሊያገኙት ይችላሉ?
አያገኙ።
በሽተኞችስ እንዴት ሊያገኙት ይችላሉ? እነሱ እያዳነ ስላስቸገራቸው ይህንን ነገር ቆፍረን መቅበር አለብን አሉ። ከዚያ ተሰበሰቡና ብዙ ሕዝብ ተሰብስቦ መሬት ቆፈረ። ቆፈሩና እዚያ ቀበሩት። ምኑን ነው የቀበሩት?
መስቀሉ።
መስቀሉን። ግን አብረው ተጌታ ጋር የተቀበሩ የተሰቀሉ ሁለት ሽፍቶች ነበሩ። ሽፍታ ምንድን ነው? ወንበዴ፣ ሌባ ማለት ነው። ሁለት፣ አንደኛውም በቀኝ አንዱም በግራ ነበር የሰቀሉ። እነዚያንም መስቀሎች አብረው ነው የቀበሯቸው ተጌታ መስቀል ጋር። ስንት መስቀል ተቀበረ? 300 መስቀል። አሁን ተቀበረ። ተዚያ አዋጅ ተነገረ። አዋጅ ማለት ምን ማለት ነው? ንጉሱ ማንም ሰው የቤቱን ጥራጊ የሚጠርግ ሁሉ እዚያ እየወሰደ መድፋት አለበት። በጠቅላላ አገር ውስጥ ያለው ህዝብ ቤቱን ሲጠርግ አፈር ቆፍሮ እንትን ታለ ያንን ሁላ እየወሰደ ወዴት ይጣል ተባለ?
መስቀሉ።
መስቀሉ ተተቀበረበት ላይ። እነዚያም መስቀሎች በቀኝና በግራ የተሰቀሉትን መስቀሎች አብረው ነው ያሉት። እዚያ 300 ዓመት 300 ዓመት ሙሉ ሰው እያመጣ ያንን ቆሻሻውን ጥራጊውን ሲጣልበት ሲጣልበት በኋላ ከ100 ዓመት በኋላ ተራራ ሆነ። በጀርመንኛ ተራራ ምንድን ነው? አዎ ራሱ ትልቅ ተራራ ሆነ። እንኳን 300 ዓመት ቀርቶ 100 ዓመት እንኳን ብዙ ነው አይደለም እንዴ? አሁን ይሄ ሰው ስላለበት ነው እንጂ ይሄ ሰው የሌለበት እኮ አካባቢ አሁን ይሄ ሰው ባይኖርበት እኮ ከ3 ዓመት በኋላ እኮ ሰው አያስገባም። ምን ይሆናል? ይሄ እንትኑ ያድጋል፣ ዛፉ ያድጋል፣ መንገድ የለውም፣ ጫካ ነው የሚሆነው። ከዚያ ያ ተራራ ሆነ፣ ትልቅ ተራራ ሆነ። ስንት መቶ ዓመት ቆየ? 300 ዓመት። ምን ሆነ? ተራራ፣ ትልቅ ተራራ።
ተራራ ሆነ።
እንደዚህ ሜዳ የነበረው ያ የተጠረገው ቆሻሻ ሁሉ ሲደረግበት ትልቅ ተራራ፣ ረጅም ተራራ። እዚህ ክዲም ተራራ አለ፣ ትልቅ የምታውቁት ተራራ የት አካባቢ እስቲ የሚያውቅልሽ? ረጅም ተራራ በቪዝባዴን አካባቢ እስቲ የሚያውቅልሽ ንገረኝ እስቲ። የት ነው?
ኔሮበርግ።
የት አካባቢ ነው? ረጅም ነው አይደል? በጣም ረጅም። ያ ከዚያ የበለጠ ተራራ ሆነ። ውስጡ ምን አለ?
መስቀል።
መስቀል አለ። የማን የማን መስቀል? ክርስቶስ የተሰቀለበትና እና ሌቦቹ በቀኝና በግራ ሆነው የተሰቀሉት።
እና የሌባዎች።
አሁን በዚህ ስንት መቶ ዘመን ኖረ? 300 ዘመን። አሁን ከ300 ዘመን በኋላ እግዚአብሔር ፈቃዱ ሲሆን ከዚያ ተቆፍሮ እንዲወጣ እግዚአብሔር ፈቃዱ ሆነ። መቼም ምንጊዜም ቢሆን እውነት ነገር ተቀብሮ ይቀራል? እውነት ነገር ተቀብሮ አይቀርም። ውሸት ይህን ያህል ቢከመር፣ ትልቅ ሆኖ ውሸት ቢከመር ይናዳል። እውነት ግን እንደ ጭራ ብትቀጥን እውነት ትመነምናለች እንጂ አትቆረጥም። የአይሁድ ውሸት በተንኮል አጠፋን ብለው ተራራ የሚያህለው እንትን እግዚአብሔር በፈቀደ ጊዜ ጊዜው ሲደርስ ከ300 ዓመት በኋላ እሌኒ ንግስት የምትባል ተነሳች። ማነው ስሟ? ልጇ ንጉስ ነው። ንጉስ ቆስጠንጢኖስ ይባላል። ልጇ ማን ይባላል?
ንጉስ
ቆስጠንጢኖስ። እሌኒ ንግስት አሁን የክርስቶስ መስቀል መቀበሩ ይታወቃል። ክርስቲያኖች ያዝኑ ነበረ። ግን የት ቦታ እንደተቀበረ አይታወቅም። የለም ታምር ይደረግበት ነበረ። ዕውራን ያበራል፣ ሙታን ያነሳ ነበረ፣ ለምጻሞችን ያነጻ ነበረ፣ አጋንንትን ያባርር ነበረ። አሁን ተቀብሯል። የለም 300 ዓመት ሙሉ የለም። አንድ ሰው ስንት ዓመት ነው የሚኖረው? ንገሩኝ እስቲ እድሜው ስንት ዓመት ነው? የአንድ ሰው እድሜ? እሺ 100 ዓመት።
100።
እሺ 100 ብሏል። ሌሎች አንተስ?
120,000።
100 አንድ ሰው እድሜ የአንድ ሰው እድሜ ስንት ነው?
122።
አንድ ሰው በምድር ላይ መቆየት የሚችለው ሳይሞት መቆየት የሚችለው?
6።
እሺ ሱራፌል 100 ብሏል።
100፣ 101፣ 102።
101፣ 102 በጣም ጥሩ ሱራፌልና። እሺ ሌሎቻችሁ ወይ አንተማ ጨምር።
103።
103 ተመሳሳይ ነው። ሌላስ? እሺ 104
104።
90።
90
80።
80
100።
100
110።
110።
ግን እንደዚህ መባል ይከብዳል። ብዙ ሰው
መገመት ያቅታል ነው የምትይው። በግምት እኮ ነው እኔም የጠየቅኩ እንዲያው ስንት ይኖራል ይመስላችኋል ነው። እሺ አውጥተሻል።
አዎ፣ ግን አንዳንዴም ሰው በስድስትም ይሞታል። አንዳንዴም ሰው በስድስት።
አይ እሱማ ያለ መኖር ሲችል ነው እንጂ በአመቱም የሚሞት አለ፣ በተወለደ በወሩም የሚሞት አለ፣ በ10 አመቱ ይሄ አይደለም። ግን ዋናው አቬሬጁ እሺ
እስከ 100።
ስንት?
እስከ 100።
እስከ 100 አንድ ተመሳሳይ ነው። ሁላችሁም 110፣ 101፣ 102፣ 103፣ 100 አንድ አይነት ነው። እንግዲህ እንዳላችሁትም የእድሜ ባለጸጎች የሆኑ አባቶች እናቶች 110 ድረስ የሚኖሩ አሉ። 105፣ 100፣ 90፣ 95 እንደዚህ እንደዚህ ይኖራል። እንግዲህ ይሄ ክርስቶስ መስቀል ተቀብሮበት ስንት ነው የቆየው?
300 ዓመት።
የስንት ሰው እድሜ? የሶስት ሰው እድሜ። በመቶ እንኳን ብንሰጠው እንዲያው በመቶ ብንገምት የሶስት ሰው እድሜ የክርስቶስ መስቀል የለም። አሁን ሙታን አይነሱም፣ እውራን አይበራ አይናቸው አይበራ።
ግን አሁን መስቀሉ አያገኙት? መስቀሉ አያገኙትም?
ቆይ ልመጣልህ እኮ ነው እኮ ገና እየመጣሁ ነኝ። ከዚያ በኋላ 300 ዓመት ሙሉ የክርስቶስ መስቀል ተቀብሯል። እውራንም አይናቸው አይበራም፣ አንካሶችም እግራቸው አልዳነም። በኋላ እግዚአብሔር ፈቃዱ በሆነበት ሰዓት ማንን አስነሳ? እሌኒ። እሷ ታስብ ነበረ የጌታዬ መስቀል እንዲያው ተቀብሮ እስከ መቼ ድረስ እያለች ሁልጊዜ ታስብ ነበረ። ብዙ ክርስቲያኖች ያስቡ ነበረ፣ ግን የት ቦታ እንዳለ አይታወቅም። ብዙ ተራራ ተራራ ሆኗል ብያችሁ የለ የትኛው ተራራ እንደሆነ ይታወቃል? አይታወቅም። ስለዚህ ኋላ እንግዲህ ፈቃደ እግዚአብሔር በደረሰበት ሰዓት እሌኒ ንግስት ከልጇ ተቆስጠንጢኖስ ጋራ ከንጉስ ቆስጠንጢኖስ ጋራ ተነጋግራ ኢየሩሳሌም ሄዳ የተቀበረውን መስቀል እንድትመረምር እንድታጠና ልጇ ላካት። ንጉስ ቆስጠንጢኖስ አይደሽ አጥኚ እስቲ የት ቦታ እንደተቀበረ እንዴት እንደሆነ። ጥናት ማለት ምንድን ነው?
ልክ እንደ ትምህርት።
አዎ፣ የት ቦታ ሰዎችን መጠየቅ፣ ሽማግሌዎችን፣ ሰዎች በአካባቢ ያሉ ትልልቅ እድሜ ባለጸጎችን
ልክ እንደ መጽሐፍ። ልክ እንደ መጽሐፍ።
አዎ፣ ሰዎችን አሁን ምንድነው የምታደርገው? ማጥናት ማለት ትልቅ ሰዎች አሉ አይደል? ሽማግሌዎች 90 80 ዓመት የሆናቸውን ሰዎች ለብቻ ታመጣና እንዲያው የክርስቶስ መስቀል የተቀበረው ወደ የት አካባቢ ይመስላችኋል እያለች ትጠይቃቸዋለች። እነሱ ደግሞ ተማምለው ማንም ሰው እንዳይናገር፣ አባት ሲሞት ለልጁ ነው የሚያሳየው፣ ለማንም ደግሞ እንዳይነግር አደራ ተብሎ ፍጹም ለማንም አይናገሩም። አሁን እሌኒ ንግስት ትጠይቅ የሚነግራት ሰው አጣች።
ተማምለዋል። አባቶቻቸው እንዳትነግሩ ብሏቸው ሙተዋል። እነሱ ደግሞ አባት ሲሆኑ ለልጆቻቸው ምንድነው የሚሉት? ለሰው እንዳትነግሩ ብለው ይዘውታል። አሁን ምንም ፍንጭ አላገኘችም። ያለበትን ቦታ ልታገኝ አልቻለችም። በኋላ ምን አደረገች? እሌኒ ንግስት ምን አደረገች? ሶስት አራት ሽማግሌዎችን ወሰደችና አሰረቻቸው። ማሰር ማለት ምንድን ነው? እስር ቤት ምንድን ነው በጀርመንኛ?
Gefängnis.
አዎ፣ እዚያ ውስጥ ተዘጋባቸው፣ ታሰሩ። መታሰር ብቻ አይደለም፣ ውሃ ሲጠማቸው ውሃ እንዳይሰጣቸው፣ ምግብም እንዳይሰጣቸው። ለምንድን ነው እንድና ጎበዝ የች ማነች ኤልያና በደንብ እንደምትከታተለኝ።
እንዲናገር ኤልያን።
እሺ፣ አሁን አንድ ቤት ዘጋችባቸው። ትልልቆቹን ሰዎች በእድሜ ባለጸጋ የሆኑትን 90 ዓመት 100 የሆኑትን ተናገሩ ስትል እኛ እናውቅም ያለበትን አሉ። አይ እንግዲያስ አንድ ቤት ተዘጋባቸውና ውሃ የለ፣ ሻይ የለ፣ ቡና የለ።
ለምንድነው እስር ቤት የገቡት? ለምንድነው እስር ቤት
ለምንድን ነው የታሰሩት? አልናገራሉ። ያለበትን መስቀሉ የተቀበረበትን ተናገሩ ተብለው ሲጠየቁ እንዳትናገሩ ብለዋቸው ነበርና አባቶቻቸው አልናገርም ስላሉ። ግልጽ ነው። አሁን ማይዶት ግልጽ ነው።
አዎ።
ምን ስለሆኑ ነው የታሰሩት?
ስላልተናገሩ።
ቦታውን ያውቃሉ ግን አልናገራሉ። ታዲያ ምንድን ነው የሚሻለው እንዲናገሩ? መከልከል። አዎ፣ ውሃ ጥም እንዲሁ አሁን ጠዋት ሳትጠጡ ተሄዳችሁ እንዴት ነው ትምህርት ቤት ይጠማችኋል አይደል?
አዎ።
ወዴት ነው መምህሩን አስፈቅዳችሁ ነው ወዲያችሁ የምትጠጡ? አያቆይም። ከባድ ነው አይደል? ውሃ ጥም ከባድ ነው አይደል እንዴ? ምሳስ አሁን ልክ የቁርስ ሰዓት የምሳ ሰዓት ሲደርስ እንደው መምህሩ ሂዱ የምሳ ሰዓት ታላላችሁ በጣም ይርባል አይደል እንዴ? እነዚህ ሰዎች ግን ብዙ ቀን ታሰሩ፣ አልናገርም አሉ፣ እምቢ አሉ። ከዚያ በኋላ ውሃ ጥሙ ሲያስቸግራቸው፣ ረሃቡ ሲያስቸግራቸው እሺ ያ ማዶ ተራራ ነው ብለው ተናገሩ። ከነዚያ መካከል አንዱ ኪራኮስ ይባላል። ኪራኮስ በሉ እስቲ።
ኪራኮስ።
ኪራኮስ ይባላል አንዱ። አዋን በፊት ሶስት አራት ተራራዎች ነበሩ። ከነዚህ ተሶስቱ አንዱ ነው እያለ ነበር። ተሶስቱ አንዱ ነው ቢል የትኛው እንደሆነ ይታወቃል። መጨረሻ ላይ ያ ነው ብሎ ተናገረ። ያንን ተራራ አሳየ። ምን ስለሆነ ነው ያሳየ? ስለ ራበው፣ ውሃ ስለጠማ
ስለጠማቸው።
አዋን። ምክንያቱም እንዴት ይቻላል እንዴ እንደው አንድ ቀን ሳይበሉ መዋል ውሃ ይቻላል?
አይቻልም።
ከዚያ በኋላ ሳይወድ በግድ ተናገረ። ከዚያ እሌኒ ንግስት የእነሱንም ምስክርነት ብቻ አልፈለገችም። እንትን እጣን እንዲሰበሰብ አደረገች። በሀገሩ የሀገሩ ሰው እጣን እንዲያመጣ እጣኑ ብዙ ተከመረ። እጣኑ እንደዚህ እጣን ታውቃላችሁ አይደል?
አዎ።
እያንዳንዱ ሰው ሲያመጣ ምን ያህል ይሆናል? እንደው ወደ 1000 ሰው እጣን ቢያመጣ ትልቅ ቤት አይሆንም? እንደ ቤት ይከመራል አይደለ? ከዚያ በኋላ እንግዲህ ተራራውን አሳይተዋታል። ግን እንደገና ደግሞ የፈለገችው ነገር አለ። ያንን በእሳት ሲያያዝ እጣኑ ልክ ጨሰ። ጭሱ ወደ ሰማይ እንግዲህ የጥቂት እንኳን እጣን ጢስ አለው አይደል እንዴ? እንኳን ቤትም ያህል ቤት ትልቅ ቤትም ያህል የተከመረ ያ ሲጨስ የቱን ያህል ነው የሚሆን? ወደ ሰማይ ደርሶ ተመልሶ እዚያ ተራራ ላይ የቱ ተራራ መስቀሉ ተተቀበረበት ላይ ሄዶ ሰገደ። ዘዕጣን አንጸረ ሰገደ ጢስ በጎልጎታ መካነ። ጎልጎታ ነው የሚባለው ቦታው የተቀበረበት። ዕጣኑ ወደ ሰማይ ወጥቶ ሰገደ ጢስ። ምኑ ላይ ሰገደ?
ልክ እንደ ጽና ነው። ልክ እንደ ጽና ነው እጣኑ።
ዕጣኑ ዝም ብሎ ነው የተቃጠለው። እዚህ ላይ ሜዳ ላይ ሲቃጠል ብዙ እኮ ነው ዕጣኑ፣ ጥቂት ዕጣን አይደለም እኮ ቤት ያህላል ሲከመር ሰማይ ደርሶ እዚያ ተራራ ላይ አሁን ማረጋገጫ ተገኘ።
አዎ።
አዎ።
ስንት ማረጋገጫ ነው የተገኘ? አንደኛ ኪራኮስ። ኪራኮስ ምንድን ነው?
ኪራኮስ
ሶስት ሰው
ኪራኮስ ምንድን ነው?
ሰው
ምንድን ነው ያለ ሰውዬ ነው?
የቱ ጋር እንዳለ መስቀሉ።
ምን ሆኖ ነበረ ኪራኮስ?
ኪራኮስ
ታስሮ
አዎ።
ታስሮ። አዎ።
ምግብ እየተሰጠው ነው አይደል?
አይ።
አይ።
ውሃስ?
አይ።
አይ።
ለምንድን ነው የተከለከለው?
እንዲናገር።
እንዲናገር። ከዚያ በኋላ አንድ ማረጋገጫ ተገኝቷል። ሁለተኛው ማረጋገጫ ምንድን ነው?
እጣኑን
እጣኑን አጨሰችና ጢሱ ወደ ሰማይ ደርሶ ተመልሶ
እና ከዛ እና ከዛ ተመልሶ ተራራው
ተራራው ላይ ምኑ አለበት ላይ መስቀሉ አለበት ላይ አረፈ።
መስቀሉ
አሁን ተረጋገጠ።
አዎ።
በቃ ተረጋገጠ። ምንድነው አሁን ከዚያ በኋላ የሚጠበቀው? ምን ይደረግ? መቆፈር ነው። ከዚያ በኋላ ቁፋሮ ተጀመረ። መቼ ተጀመረ? ሳምንት። አሁን ዛሬ የምናከብረው የዛሬ ሳምንት ነው የሚከበር።
ሐምሌ 1።
Nein nein አይደለም። እና መስከረም
ሐምሌ
አይደለም፣ መስከረም 17 ስተል የዛሬ ሳምንት ቁፋሮ መቼ ተጀመረ?
መስከረም
17፣ በፈረንጅ ደግሞ 27 ማለት ነው። በእኛ 17፣ በአውሮፓውያን 27 በፈረንጅ ተጀመረ። ምን መረጋገጫ ተገኝቶ ነው? ንገሩኝ። እጅ እያወጣችሁ እኮ።
እሷም ያወጣች።
እሺ።
አንደኛ ኪራኮስ ተናገረ።
አንደኛ ኪራኮስ ስለተናገረ፣ ሁለተኛ
ደግሞ
ሁለተኛ
እጣኑ ጢሱ የጣኑ ጢስ ስላመለከተ ከዚያ ቁፋሮ ተጀመረና ተመስከረም 17 እስከ መጋቢት 10 ድረስ በቁፋሮ ላይ ነበሩ። የማን ሰራዊቶች? የንጉስ ቆስጠንጢኖስ ሰራዊቶች። ንጉስ ቆስጠንጢኖስ እናቱ ማን ነች?
ንግስት
እሌኒ። አሁን ወደ ኢየሩሳሌም ስትሄድ ብዙ ሰራዊት እናቱን አጅበው እንዲሄዱ ብዙ ሰራዊት ሰጥቷት ነበረ። ልጇ ንጉስ ነው። የቆስጠንጢኖ የእሌኒ የንግስት እሌኒ ልጅ ቆስጠንጢኖስ ንጉስ ነው። ስለዚህ ወደ ኢየሩሳሌም ስትሄድ መስቀሉን ለማጥናት ስትሄድ ብዙ እጅግ ብዙ ሰራዊት ነበር ይዛ ሄደች። ያንን ህዝቡን ሰብስበው ሰራዊቶቹ እያዘዙ ህዝቡን ያስቆፍሩ ጀመር። ማን ነው የሚቆፍረው? እዚያው እስራኤል ያለው ህዝብ ታዘዘ። እዚያ አካባቢ ወዶ ነው በግድ በግድ እና ተገዶ ነው። ከዚያ በኋላ ማዕት ሰራዊት ነው ያለ። ሲቆፈር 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 ከመጋቢት 17 እስከ መጋቢት 10 ማለት März፣ September፣ October፣ November፣ December፣ January፣ February፣ März 10 ላይ ስንት ቀን ፈጀ? ትንሽ እንትን ምንድን ነበረች የምትቆፈረው ነገር? መሬት ነው ምን ነበር የሚቆፈረው?
ቆሻሻ።
ተራራ ነው። ተራራ ህሎ እኔ ቆሻሻውማ ቀርቶ ተራራ ሆኗል እኮ። ማን ተራራ ነግራችሁኛል እኮ፣ ትልቅ ተራራ እዚህ ሀገር ጠይቂያችሁ። ያኮ ነው የሚቆፈረው እኮ፣ ያኮ ነው ቆፋሪውም ደግሞ ሀገር ነው ተሰብስቦ ህዝብ ነው የሚቆፍረው። ስለዚህ መስከረም፣ ጥቅምት፣ ህዳር፣ ታኅሳስ፣ ጥር፣ የካቲት፣ መጋቢት ሰባተኛ ወር ላይ ተገኘ መስቀሉ። መቼ ተገኘ?
በሰባተኛ ወር።
በእኛ አቆጣጠር ነው። የኛ አቆጣጠር September አንደኛ ወር ነው። ታውቃላችሁ አይደለም? በእኛ በዚህ በፈረንጆቹ ደግሞ January አንደኛ አይደለም? የኛ አንደኛ ወር ማን ነው?
መስከረም።
September። ሁለተኛ ወር ማን ነው? October። ሶስተኛ ወር November። አራተኛ ወር አምስተኛ ወር ስድስተኛ ወር ሰባተኛ ወር März ላይ ተገኘ።
Dezember፣ Januar፣ Februar፣ März።
März 10 ማለት 10 ላይ ሲደመር 9 ስንት ነው? 19። በፈረንጅ 19፣ በእኛ 10 መስቀሉ ተገኘ። ከዚያ በኋላ መስቀሉ ዝም ብሎ መገኘት አይደለም። ለመጀመሪያ ጊዜ ብዙ ታምራት አሳየ። ዓለም በሙሉ ብርሃን ሆነ። መስቀል አብርሃ በምን ዓለም በሙሉ ምን ሆነ? ብርሃን ሆነ። ምኑ ስለተገኘ?
መስቀል ተገኘ።
ከዚያ በኋላ ደግሞ እልፍ አእላፋት ቅዱሳን መላእክት መጡ። ተሰማይ ወረዱ መላእክት ለምኑ ክብር ነው የመጡት?
ለመስቀል።
የማን ነው መስቀል?
የጌታችን
የኢየሱስ ክርስቶስ። ስንት ጊዜ ነው የተቀበረው? ተቀብሮ የኖረው?
300 ዓመት።
300 ዓመት። እነማን ናቸው የቀበሩት? አይሁዶች። ምን ሆነው ነው? ለምንድን ነው የቀበሩት?
ታምራት ስላደረገ።
ምን ምን ታምራት አደረገ? እውራን አበራ፣
ሞት ሰው የሞት
የሞተ ሰው አስነሳ፣
አይኑ
አይኑ የጠፋውንም አይኑን አበራ። በዚህ ስለቀኑ ነው አይደለም የቀበሩት? ከዚያ በኋላ ይሄ ተተቀበረ የሚድንም የሚበራም የለም። ከዚያ በኋላ እንደ ልባችን እንኖራለን ብለው ነበር አይደለም? እግዚአብሔር ያውቃል አያውቅም? ያንን እነሱ የሰሩትን የት ቦታ እንዳለ ያውቃል አይደል?
ያውቃል።
እግዚአብሔር ምን ጊዜም ውሸት እንደዚህ ነው። ውሸት ነገር ማንም ውሸት እንዳትናገሩ እሺ። ደብቃችሁ የተናገራችሁት ውሸት ሁሉ ጊዜው የደረሰ ጊዜ ይገለጣል። እውነት ግን አንዲት ነች፣ አትቆረጥም፣ አትመነምንም፣ እውነተኛ ነች። ውሸት ግን ለጊዜው ሲነገር ይመስላል፣ በኋላ ግን ምን ይሆናል? እግዚአብሔር ያውቅ ስለነበረ እዚያ ያ መስቀሉ ተገኘ። መስቀሉ ሲገኝ ምን ሆነ? ዓለም በራ፣ ብርሃን ሆነ። ጠቅላላ ፀሐይ ተፀሐይ ተጨረቃ የበለጠ ብርሃን ሆነ። እልፍ አእላፋት ቅዱሳን መላእክት መጡ፣ ተደናገጡ። እነማን የተደናገጡ? አይሁዶቹ እና የቀበሩት ዘሮች ተደናገጡ።
አይሁዶች
ጻድቃን ሰማዕታት ባህታውያን ተየገዳማቱ መጡ፣ ተሰበሰቡ። ከዚያ በኋላ እንግዲህ ከመውጣቱ በፊት ሶስት መስቀል ነው ያለው። ስንት ነበር ብያችኋለሁ?
ሶስት።
የማን የማን?
የሌባዎቹና የኢየሱስ።
በግራና በቀኝ የተሰቀሉት የሽፍት እምሃ የጌታ።
ወንበዴዎቹ።
አሁን እንግዲህ እንዴት አድርገን እንለየዋለን? የጌታ መስቀልና የወንበዴዎቹ የተሰቀሉበት እንዴት አድርገን እንለየዋለን? አንድ ነገር ማድረግ አለብን። እሺ
የኢየሱስ ክርስቶስ መሀል ነው።
ነው። መሃል መሆኑን ብቻ ሳይሆን ሶስቱም መስቀል ነው። እንዴት ይለዩት?
የኢየሱስን ትልቅ ነው።
አይ የለም፣ ትልቅ እናንተን መሆኑ አይደለም። አሁን ሙታን አመጡ፣ የሞተ ሰው አመጡና ተዚያ በግራ በኩል በተሰቀለው ሰውዬ ላይ ሲያደርጉት ምንም አልዳነም። ደግሞ አንዱን ወስደው ደግሞ በግራ በኩል ተተሰቀለው ላይ ሲያደርጉት ሙቱም አልዳነ፣ አይነ ስውሩም አልዳነም፣ ምንም አልሆነም። ተጌታ ታለበት መስቀል ላይ ሲያደርጉት ሙቱ ተነሳ፣ ምውቱ ተነሳ፣ እውሩም አይኑ በራለት፣ አንካሳ የነበረውም እግሩ ዳነለት። አሃ ይሄ የጌታ መስቀል ይሄ ነው አሉ፣ አረጋገጡ። አይደል እንዴ? አሁን እናንተ አንድ አማራጭ ነገር ከመጣ ማረጋገጫ ያስፈልጋል አይደል እንዴ? አንድ ነገር ለምሳሌ የሚያሰናክል እንዲያው ተመሳሳይ የሆነ ነገር ሲመጣባችሁ አለ አይደለም እንትን የምትሉት። ከዛ ይህንን ታረጋገጡ በኋላ እሌኒ ንግስት ተነገራት። እሌኒ ንግስት ደግሞ ማንን ሰበሰበች? ጳጳሳትን፣ ካህናትን፣ ቀሳውስትን፣ ዲያቆናትን በሙሉ በዋጅ ኑ ብላ ሰበሰበች። በያሉበት እነማን እነማን ሰበሰበች?
ካህናቶች፣ ዲያቆናቶች፣
አዎ። ከዚያ ደግሞ በየገዳማት የነበሩ ባህታውያን ሁሉ ተሰበሰቡ። ገዳም ምንድን ነው? ገዳም ታውቃላችሁ ወይስ አንቺ ታውቂያለሽ?
መነኩሴ።
መነኮሳት የሚኖሩበት እዚያ ጀርመን አለ ገዳም የለም?
አለ አለ።
ገዳም
የለም።
የግብጾች ገዳም አሁን አለች፣ የግብጾች አለ። አሁን መነኮሳቱ፣ ጳጳሳቱ፣ ቀሳውስቱ፣ ዲያቆናቱ ተጠሩ። በእልልታ በዝማሬ ያንን መስቀል እንዲያወጡ፣ መስቀሉን ከስር እንዲያነሱ ማለት ነው። ከስር አንስተው ያንን ይዘው ወደ ቦታ ሲሄዱ፣ ወደ ጎልጎታ ይዘው ሲሄዱ እሌኒ ንግስትም በሰራዊቶቿ ታጅባ መስቀሉን አጅባ ከነሰራዊቶቹ ጳጳሳት፣ ቀሳውስት፣ ካህናት አጅበው ይዛ ወደ ጎልጎታ ሄደች። የመስቀሉ ታሪክ ባጭሩ እንግዲህ የዛሬ ሳምንት የምናከብረው መስቀል 300 ዓመት ሙሉ ተቀብሮ ያ የተቀበረበት ደግሞ ጥራጊው ቆሻሻው ሲደፋበት ኑሮ 300 ዓመት ኑሮ ትልቅ ተራራ ሆኖ ነበርና ያንን ትልቅ ተራራ ያ ትልቅ ተራራ ተቆፍሮ መስቀሉ ተገኘ። ከዚያ በኋላ መስቀሉ ሲገኝ ደግሞ ብዙ ተአምራት ተደረገ። ዓለም ብርሃን ሆነ። አንድ ሀገር ብቻ አይደለም፣ ሁሉም ዓለም ብርሃን ሆነ። ሙታን ተነሱ፣ ለምጻሞች ነጹ እንደ ድሮው፣ እውራን ዓይናቸው በራ። ያ ቀድሞ ይደረግ የነበረው ታምራት ተደረገ። ያንንም ደግሞ ጳጳሳት ካህን በክብር አውጥተው ይዘው ወደ ጎልጎታ ወሰዱት። እነማን ናቸው የቀበሩት? ጠይቃቸው።
አይሁዶች።
እሺ፣ ተቀብሮ ስንት ዘመን ቆየ?
300 ዓመት።
300 ዓመት። በኋላሳ ሊወጣ ሲል ሁሉም ያስብ ነበረ እንዲያው መስቀሉ ተቀብሮ እያለ ማን ነበረ እንደ ጌታ ያ መስቀል ተቀብሮ አይቀርም እያለ ስታስብ የነበረች ማለት?
ንግስት እሌኒ።
ንግስት እሌኒ። ንግስት እሌኒ ከሮም ወደ ኢየሩሳሌም ሄዳ ስለ መስቀሉ አጠናች፣ መረመረች። በመጨረሻ ምን አደረገች?
መስቀል
ቆፈረች። አዴ እንዴት አገኘችው ቦታውን? ቦታው እንዴት ተገኘ?
ኪራኮስ ተናግሮ አገኘች።
ኪራኮስ ብዙ አይሁዶች ታስረዋል፣ ግን ኪራኮስ ተናገረ። እዚያ ቦታ ነው አለ። ተዚያ ቁፋሮ ተጀመረ። መቼ ተጀመረ?
መስከረም 17።
መቼ ተገኘ?
መጋቢት
10።
10።
ሜርስ 10። ከዚያ በኋላ መስቀሉ ሲወጣ ምን ታምራት አደረገ?
እውራን አበራ።
እውራን አበራ።
ዓለሙ ሁሉ
ዓለሙ ሁሉ ብርሃን ሆነ።
ኮከቦቹ ደም የነበሩት ብርሃን ሆኑ።
እሱ የስቅለቱ ታሪክ ነው። አሁን ከዋክብትም የድሮ የበለጠ ብርሃንን ጨመሩ፣ ዓለም ብርሃን ሆነ ነው። አሁን ጨለማ የሆነ ነገር የለም። እሺ ሌላ አንካሳዎችም ዳኑ። ሱራፌል የሞቱ ተነሱ። ከዚያ በኋላ ልክ መስቀሉ ይሄን ታደረገ በኋላ እሌኒ ንግስት ወደ ጎልጎታ ስትወስድ በምን ወሰደችው? በሰረገላ በምን እነማን በምን በመኪና በአውቶቡስ በባቡር
አይደለም፣ ራሱ እነርሱ ራሳቸው ያዙ።
እነማን?
ካህናቱ፣
ካህናት፣ ጳጳሳት፣ ቀሳውስት እነሱ ተሸከሙት። እዚያ ወስደው ወደ ጎልጎታ አስቀመጡት። ስለዚህ አሁን ዛሬ የምናከብረው መስቀሉ ተቀብሮ የተገኘበትን ቀንና መስቀሉ መጀመሪያ የተገኘበት እዚያ ቦታ መቀበሩ የተገኘበትን እናከብራለን። መጋቢት 10 ደግሞ ሁለቴ ነው የሚከበር። እዚህ እኛ ዛሬ ግን አንዱን ብቻ ነው የምናከብረው። በሌላ ቦታ በኢትዮጵያ መጋቢት 10ም ትልቅ በዓል ነው። ምን ስለሆነ
መስቀል
የተገኘበት የነገውስ ምን ስለሆነ የሳምንቱ ቦታው የታወቀበት ቦታው ተታወቀ በኋላ ቁፋሮ ተጀመረ። ቁፋሮ ተጀመረ። ቁፋሮ መቼ አለቀ?
መጋቢት 10።
መጋቢት 10 ቁፋሮ ሲያልቅ ምን ተገኘ? መስቀሉ ተገኘ። ስለዚህ ሁለቴ ይከበራል። አንድ ጊዜ መስከረም 17፣ ሁለተኛ ደግሞ
መጋቢት 10
መስቀሉ የተገኘበትና የወጣበት ቀን፣ የዛሬው የተገኘበት ቀን ነው። እና እሺ
እና ዛሬ አሁን መስቀሉ የት ነው?
መስቀሉ ዛሬ የት ነው? እሺ ሌሎች ጥያቄ ያላችሁ አሁን ምንድነው የሚለው አቤኔዘር? ዛሬ የት አለ መስቀሉ? ጥሩ ጥያቄ ነው። የኢየሱስ ክርስቶስ መስቀል የት አለ ነው። የኢየሱስ ክርስቶስ መስቀል አሁን ክርስቲያኖች ተከፋፍለውታል። ተከፋፈሉት መስቀሉን ሲከፋፍ አዎ ለኢትዮጵያ ምኑ ደረሳት? ቀኝ እጁ አሁን እንግዲህ እንዲህ ስል ይሄ ቀኝ ነው አይደለም እንዴ? ቀኝ እጁ የነበረበት ደረሰው
ለኢትዮጵያ።
ኢትዮጵያ ግሸን ማርያም የምትባላለች። እስቲ ግሸን ማርያም በሉ፣ እስቲ በሉ።
ግሸን ማርያም።
ያ የቀኝ እጁ ግማዴ መስቀል ይባላል። ግማዴ መስቀል ተመስቀሉ የተቆረጠው ተከፋፈለው ለበረከት ክርስቲያኑ ሁሉ ሲከፋፈል እኛም ደግሞ ምን ደረሰን? የቀኝ እጁ ደረሰን። የት አስቀመጥነው አምጥተን?
ግሸን ማርያም።
ግሸን ማርያም። ዛሬ አሁን የኢትዮጵያ ምእመናን መስከረም 21 ቀን እየሄዱ ይሰግዳሉ። ለምኑ? ለመስቀሉ። ለመስቀሉ ወደ ኢትዮጵያ የገባበት ቀን፣ እዚያ ግሸን ማርያም የገባበት ቀን፣ አንደኛ ቀኝ እጁ ነው የደረሰን የክርስቶስ መስቀል የትም ቦታ ቢሆን የትም ቦታ ቢቀመጥ ለሱ መስገድ ያለብን አይደለም እንዴ? ሁለተኛ ደግሞ የተቀመጠበት እንዲያውም ግሸን ማርያም እዚያ ስለሆነ የገባበት ቀን መስከረም 21 ቀን ስለሆነ በየዓመቱ ምእመናን እየሄዱ ግሸን ማርያም በቴሌቪዥን ወላጆች እንዲያሳዩ ቤት ጠይቋቸው። የግሸን ማርያም ክብር ያዙ ሁላችሁም ቤት። መቼ መሰላችሁ? በእኛ 21 October 1፣ እሺ፣ October 1 በቴሌቪዥን በማን ነው በኢንተርኔት ይታያል። ግሸን ማርያም ተራራው ትልቅ ተራራ ነው። ህዝቡ ብዛቱ ለምንድን ነው እዚያ ሄዶ የሚከበረው? ያለታ መስቀሉ እዚያ መጥቶ የተቀበ የትኛው መስቀል የትኛው ነው? የምኑ ነው የደረሰልኛ?
የቀኝ
የቀኝ እጁ። እሺ አቤኔዘር ተመለሰልህ?
አዎ።
የቀረው ደግሞ አንዱ ግብጽ፣ አንዱ ማን ነው ግሪክ። ያው ዓለም ነው የተከፋፈለው፣ ክርስቲያን የሆነ ሁሉ የተከፋፈለው። እሺ
ጀርመን ውስጥ አለ መስቀሉ። እዚህ ጀርመን ውስጥ አለ።
አይ ጀርመን ውስጥ መስቀል አለ ሲሉ አልሰማሁም። ነገር ግን ጥሩ ጥያቄ ነው። ነገር ግን እዚህ ጀርመን በ4 ዓመት አንድ ቀን የሚታይ ክርስቶስ የተገረፈበት፣ የተገነዘበት፣ የተከፈነበት በ4 ዓመት አንድ ቀን በጀርመንና በጣሊያን መካከል ቦታ አለ። ወደፊት ጠይቃችሁ ማየት ትችላላችሁ። ገመዱ የተከፈለበት እንትኑን የሮም ወታደሮች ይዘውት መጥተው፣ የጲላጦስ የሮም ሰው ነበር ክርስቶስ ሲሰቀልና ይዘውት መጥተው አለ እዚህ ጀርመንና ጣሊያን አካባቢ border ላይ እዚያ ቦታ ላይ አለ። ወደፊት እኔም እንዲያው እየተመኘሁ ነው ያለሁ እያልኩኝ ነው። ያ ነው የመጣው። እዚህ ጀርመን ግን በየቦታው መስቀል አለ። ያ ማለት ክርስቶስ የተሰቀለበት ምልክቱ ነው እንጂ ያ ዋናው ማለት አይደለም። ግን አርያ መስቀል አሁን ይሄ አርያ መስቀል እሱ የተሰቀለው በእንጨት ነው፣ በእንጨት መስቀል በብረትም በናስም ማሰራት አርያ ትምህርተ መስቀል አርያ የመስቀል ምልክት የሆነ ሁሉ መስቀል ነው፣ የክርስቶስ መስቀል የሆነበት። እሺ አንድ ጥያቄ ሌላ ያልገባችሁ ነገር የአቤኔዘር ጥሩ የት አለ መስቀሉ አሁን ያለ እንዴ? ሌላስ? እሺ
መስቀሉም አሁንም አይነ ስውር ሄዶ ቢነካው አይኑ ማየት ይችላል?
የት ያ ግሸን ያለው?
አዎ።
አይ የለም፣ ያ በክብር ቦታ ነው የተቀመጠው። ቤተ መቅደስ ውስጥ ነው የተቀመጠው። ቤተ መቅደስ አንደኛ ካህናት ብቻ ነው የሚገቡት፣ ዲያቆናትና ካህናት ብቻ ነው የሚገቡ፣ ምእመን አይገቡም አይደል እንዴ? አሁን እዚህ ኪዳነ ምሕረት ቤተ መቅደሱ መጋረጃው ተፈረሰ በኋላ ነው እንጂ መጋረጃው እያለ ታቦት እያለ መግባት ትችላላችሁ እንዴ? እንደዚያ ሁሉ ቤተ መቅደስ ውስጥ ነው ያለውና ማንም መግባት አይችልም። በክብር አጼ ዘርዓ ያዕቆብ ይባላሉ። በደንብ አድርገው ቦታ አስቀምጠውለት የሞቱ የኢትዮጵያ ንጉስ እስቲ በሉ አጼ ዘርዓ ያዕቆብ በሉ እስቲ።
አጼ ዘርዓ ያዕቆብ።
እሳቸው በሚገባ ቦታ አስቀምጠውለት በስነ ስርዓት ሁልጊዜ የማይዛባ ቦታ ቤተ መቅደስ ውስጥ ነው ተቀምጦ ያለው። እሺ ሌላ ግልጽ ነው?
አዎ ግልጽ ነው።
እስቲ የገባችሁ ልጆች እጅ አውጡ። 1 2 3 4 5 6 7 8 9 እንዴ በሙሉ ገብቷችኋልና። እሺ ደግሞ ያልገባችሁ ቋንቋ 1 1 2 3። አሁን በአማርኛ ስለማልችል ነው አይደለ? ነው አይደል? ምን አለ እኮ ስላልቻልክ ነው ትምህርቱ አልገባ ያለው አይደለ?
ትንሽ
አጥና፣ ወደፊት ይደርሳል። እሺ የሀገር ቋንቋ ነው ይሄ። ነገ ተመልሰን እኮ ሀገራችን ኢትዮጵያ አይደለም እንዴ? ታዲያ ስለዚህ የእናት ቋንቋ ይሄ በፍጹም ማጥናት አለባችሁ። እናንተ ዛሬ በዚህ በልጅነታችሁ አይምሯችሁ ይይዛል፣ ሁሉን ነገር ይይዛል። አዲስ ነው፣ እንደኛ አይምሮ አልባከነም። ስለዚህ ሁላችሁም የሀገራችሁን ቋንቋ እወቁ። እሺ ቢቻል ቢቻል ግዕዝ ጨምራችሁ እወቁ። አለበለዚያ አማርኛ በደንብ ሆናችሁ ታወቃችሁ የተጻፈውን ታነባላችሁ። አሁን እኔ የነገርኳችሁ ይወጣል መጽሔት እየሆነ እኔ አጠር አድርጌ ነው የነገርኳችሁ፣ በሰፊው ታሪኩ ተዘርዝሮ ያንን ማንም ተመጠየቅ አወጣችሁ ታነባላችሁ። እሺ ስለዚህ አትስነፉ።
ጀርመንኛውማ ምን አፋችሁን የፈታችሁበት ስለሆነ ምንም ምንም ችግር የለም። ይህንን የሀገራችሁን ቋንቋ ግን ችላ አትበሉ። የቤተ ክርስቲያናችሁን ታሪክ የሀገራችሁን ታሪክ በደንብ አድርጋችሁ ለማወቅ ትችላላችሁ። ጥሩ ነው። የዛሬ ዓመት ደግሞ የበለጠ እንደምትረዱ ይገባኛል። ደስ ይላል በእውነቱ። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለእግዚአብሔር አምላክ ክብርና ምስጋና ይግባው። ከበረከተ መስቀሉም ይክፈለን። ከዚህ ዕለት ከዚህ ዓመት ሁላችንንም በሰላም በፍቅር በአንድነት ያድርሰን። ከመካከላችን አንድም ሳያጎል ሁላችንንም በረድኤት በቸርነቱ ጠብቆ ከሁላችንንም ለዚህ በዓል ደርሰን እንደዚሁ በዚሁ ቦታ ስሙን እንድንጠራ እሱ እንድናመሰግን ቅዱስ ፈቃዱ ይሆንልን። ዘመኑንም ዘመነ ሰላም፣ ዘመነ ፍቅር፣ ዘመነ ሐሴት፣ ዘመነ ተድላ፣ ዘመነ በረከት ያድርግልን። እንደዚሁም ደግሞ በአሁኑ ሰዓት በተለያዩ ቦታዎች በደዌ ዳኛ ባልጋ ቁራኛ ተይዘው የሚሰቃዩትን ሕሙማን በምሕረት እጁ ይዳስልን እግዚአብሔር። ከዚህም ይህንን ዘመን ደግሞ በእውነቱ አሳልፎ በእውነቱ ይህን በአሁኑ ሰዓት እንግዲህ በዓለማችን ከባድ ስቃይ ነው ያለ ዓለማችን። በአንድ በኩል በበሽታ፣ በሌላ በኩል በሰላም እጦት፣ በሌላ በኩል በኢኮኖሚ በተለያየ ምክንያት ዓለማችን ተወጥራ ነው ያለችና እግዚአብሔር አምላክ ይህን ሁሉ አስወግዶ ለዛሬ ዓመት ይህ ሁሉ ነገር ተወግዶ ሰላም ሆኖ ሁላችንም ደርሰን የዛሬ ዓመት በዚህች ቦታ ላይ ስሙን እየጠራን እንድናመሰግነው ቅዱስ ፈቃዱ ይሆንልን። ሕፃናቱንም ደግሞ በአካልም በእውቀትም በሃይማኖትም አሳድጎ አጎልምሶ ለቁም ነገር ደርሰው ለሀገር፣ ለወገን፣ ለቤተ ክርስቲያን፣ ለሃይማኖት የሚያስቡ እንዲያደርግልን ቅዱስ ፈቃዱ እንዲሆንልን እንዲህ ስንል ስሙን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከሁሉ አድነን እንጂ መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትንም የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ስልጣነ ክህነትን የሰጠ ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ያስተሰርይላችሁ። ከዚህ የተሰበሰባችሁ ምእመናን ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግስተ ሰማያት የበቃን የተዘጋጀን አድርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንለምነው። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይቅር ይለን ዘንድ 12 ጊዜ ማርያም መሐረነ ክርስቶስ እንለምነው። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 ማርያም በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ ማርያም መሐረነ ክርስቶስ፣ ማርያም ክርስቶስ፣ ማርያም መሐረነ ጊዜ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በሐልዮ በነቢብ በገቢር በእውቀት ባለእውቀት በስህተት በግድፈት የተሰራውን ማይሰራ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርክልን።
አባታችን ቡራኬው ይድረሰን፣ አሜን።
ልጆች፣ ዛሬ ይዘንላችሁ ያቀረብነው መርሃ ግብር እዚህ ላይ ያበቃል።
ከመርሃ ግብራችን ብዙ እንደተማራችሁ ተስፋ እናደርጋለን።
መርሃ ግብሩን በመምራት አብረናችሁ የነበርነው እኔ መናበራ እና
እኔ ሄሊና አበራ ነበረን። አብራችሁን ስለቆያችሁ ከልብ እናመሰግናለን።
በሌላ መርሃ ግብር እስከምንገናኝ እዚህ ላይ እንሰናበታችኋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።